እኔ አንዴ ቁጭ ብዬ አይኔ ምን ይመስላል፣ አፍንጫዬ ምን ይመስላል፣ ጆሮዬ ፈጣሪ ለምን እንደዚህ አይነት ቅርጽ ሰጠው አስባችሁ ታውቃላችሁ? ስራ ስፈታ ነው እንደዚህ አይነት አስባ። ጣቴ ለምን እንዲመጣ፣ ለምን ስቆጥረው 28 መጣ አስባለሁ። ዝም ብዬ አላርፍም። ጥፍሬ ለምን እዚህ ጋር ሆነ፣ ለምን እዚህ ጋር አልሆነ? ይሄ ራሳችሁ ምርምር ነው። እውቀት ከዚህ ነው የሚጀምረው ከማየት። እና በአንድ ሚዛን መስለው እና አይኔን ሳየው አንድ ቀን እንደዚህ ሳየው ሚዛን ሆኖ ሰጠኝ ቅርጹ አይደል? እዚህ ጋር እንዲህ ስለው ወደዚህ ስመጣ optic nerve አለ። ይሄ ለካ ማንጠልጠያ መሆኑን ተረዳሁ። ወደዚህ ስመጣ ደግሞ ስታስቡት ሚዛን ነው። Just left brain right brain ስታዩት ቅርጹ ይመሳሰላል። እንዲህ አይነት ነው፣ ሚዛን ይመስላል በዚህ ጋር። አሃ ይሄም አንድ የእውቀት መመዘኛ ነው። ወደ ልቡና ስትመጡ ደግሞ እንደዚሁ አይነት ቅርጾች አሉት። እዚህ አካባቢ እዚህ አካባቢ ራሱ አንድ ሚዛን ነው። ኩላሊት አካባቢም ስትመጡ እንደዚህ ብሎ እንደዚህ የተንጠለጠለ ነው፣ ቅርጹ ሚዛን ነው። ስለዚህ በተፈጥሮ ሚዛን ሲሆኑ፣ ነገር ግን ራሳቸውን ችለው እውቀት መተንተን እውቀት ማብራራት ይችላሉ። አሁን በደንብ ማተኮር ያለብን የልቡና እውቀት ላይ ነው ብዬ አስባለሁ። ምክንያቱም brain ከሚገባው በላይ ተነግሮለታል፣ ብዙ ተጽፎለታል፣ ብዙ ተተንትኖለታል። ይሄኛውን ግን የዳሰሰው ሰው የለም። ኢትዮጵያውያን more ያተኮሩት እዚህ አካባቢ ነው። ይሄ ጥርት ያለ ነው። ይሄ ብዙ መረጃ ነው የሚሰበስበው። በቃ የሚያስፈልገው የማያስፈልገው መጋዘን በሉት። ይሄ ግን ትንሽ ማበጠር ይችላል እና ልብ ይስጥህ ይላሉ አል ሲመርቁ እናቶቻችን። ይሄ ልበቢስ፣ ይሄ ልብ የሌለው ልቡ የደነደነ ምናምን አይደል? የአውሬ ልብ ያለው በጣም ብዙ ተብሏል በባህላችን። ምንድን ነው የሚለውን ነው አሁን ተንተን ማድረግ የምፈልገው። እንግዲህ ልብ በኢትዮጵያው ሳይንስ ራሱን ችሎ የስሜት ሕዋሳት አሉት። ይሄ ነው ትልቁ ነገር በደንብ መነገር ያለበት ክፍል የምለው። አንደኛ ዓይን አለው፣ ጆሮ አለው፣ እጅ አለው፣ እግር አለው፣ ጫንቃ አለው፣ ወገብ አለው፣ ትከሻ አለው። ይሄ የትውልዳችን እውቀት ነው። አንደኛ ዓይኑ ቅድም ያልኩት ነው፣ ሁለት ነው። አዕይንተ አልባብ ይባላል። ሰው የልቡናህን ዓይኖች ያብራል ከተባለ ትልቅ ምርቃት ነው፣ በአባቶቻችን ትልቅ ምርቃት ነው። ይሄ ረቂቁን ዓለም ማየት ይችላል፣ አልመለስበትም። ሌላው ግን በጣም በጣም የሚገርመው ገጽ አለው፣ ፊት አለው፣ ፊት አለው። ይሄ ፊቱ ምክንያቱም more የነፍስ ባህሪ ነው። አሁን የምናየው ሰው ማለት ዝም ብሎ ስጋ ብቻ አይደለም። ስጋ፣ ነፍስ፣ መንፈስ ብዙ ነገር ነው። So ምን ያደርጋሉ? ፊት አለው። ይሄ ፊቱ በጣም በጣም መጠበቅ ያለበት ፊት ነው። ለምሳሌ እኔ ፊት አንድ ሰው በጥፊ ሊመታው ይችላል ፊቴን። እንደገና ምራቁን ሊተፋበት ይችላል ፊቴን፣ ሊያስተናግድ ይችላል። ጥሩም መጥፎም ሊሳምም ይችላል፣ ሊተፋበትም ይችላል፣ ሊመታም ይችላል። ይሄ በግዙፍ እጅ ነው የሚመታው። ይሄ ግን የልቡና ፊት በረቂቅ ምክር ሊመታ ይችላል። በጣም መጠንቀቅ ያስፈልጋል። ለምሳሌ ክፉ ክፉ ሀሳብ ወይም ክፉ መንፈስን በለው አላቅም፣ ክፉ ምክሩን ጠብ ሊያደርግበት ይችላል፣ ሊበከል ይችላል ማለት ነው። ስለዚህ ልብ በጣም መጠበቅ አለበት። ፊቱ በራሱ ፊቱ ከሚመታ አካል ጥሩ ጥሩ ምት ማረፍ አለበት እዚህ አካባቢ ላይ። አሊያ በጣም ፊቱ ከተመታ ይጎዳል አንድ ሰው። ስጋው ብቻ ብዙ ደስታ ሊሰጠው አይችልም፣ ማመጣጠን አይችልም። እንደገና ጆሮ አለው። ይሄ ምን ይባላል? በኢትዮጵያው ሳይንስ በተማርነው አእዛነ ልቡና ይባላል። የልቡና ጆሮዎች ይባላል። ይሄ ከተከፈተ ሌላ ሰው ሊሰማው የማይችለውን ድምፅ መስማት ትችላለህ ነው። ለምሳሌ ይሄ ጆሮዬ ይሰማል። አንተ የምታወራው አንቺ የምናንሾካሽከውን ሁሉ ሊሰማ ይችላል። ይሄ ግን የልቡና ጆሮ መብራት ከቻለ ማንም ሰው ሊሰማው የማይችለውን የተለየ ድምፅ መስማት ይችላል። ስለዚህ የልቡና ጆሮ ምን ማለት አለበት? መከፈት አለበት። ረቂቁን ዓለም ለማወቅ ነው። አሁን ስጋዊ መብላት መጠጣቱ የምንኖረው ኑሮ ነው። ለምሳሌ ረቂቅ ነገር አንድ አምስት ሰዎች አሉ እንበል። እኔ በጣም ብዙ ልምዶች አሉኝ ከማውቃቸው ከማገኛቸው ሰዎች እና አምስት ሰዎች አሉ ወይም ስድስት ሰዎች ወይም 10 ሰዎች አሉ እንበል በአንድ አካባቢ፣ ሶስቱ የተለየ ድምፅ ሰሙ። እኩል ጆሮ ነው ያላቸው። ሰባቱ መስማት አልቻሉም። የተለየ ድምፅ በቃ በጣም በቃ አጥንትን የሚያለመልም በደስታ የሚሞላ ድምፅ ሰሙ። አንድ ቦታ ሊሆን ይችላል፣ ጫካ ውስጥ አላውቅም፣ ብቻ አንድ ቦታ ሰባቱ መስማት አልቻሉም። ለምን መስማት አልቻሉም ሲባል ይሄ ምን ያስፈልገዋል ማለት ነው? የውሳጣዊው ልብ ጆሮ መከፈት አለበት። የነዛ ተከፍቷል ማለት ነው። ስለተከፈተ ረቂቁን ድምፅ መስማት ይችላሉ። እነዚህ ግን መስማት አይችሉም።
ይሄ ራሱን የቻለ አንድ